ወደብ የመግዛት ጨዋታ፣ አብይና ወያኔ። የወያኔ ከምንምና ከመቼም የሚከፋው ትልቁ በደል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ከሰሞኑ ጠቅላይ ሚኒስትሩ ወደ ዱባይ ካቀኑና ከተወያዩ በኋላ የነጮቹ ጋዜጦች አብይ በርበራን ሊጠቀልል ነው እያሉ ሹክሹክታቸውን አድርተውታል። እስቲ የአብይንና የወያኔን ማንነት መለስ ብለን በወደብ ጨዋታው በኩል እንቃኘው። የ100 ዓመት ቁጭ ይበሏችንን እንዴት እንደተበሉልን እንዳሰው። ነፍሱን ይማረውና የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የመጀመሪያው ፕሬዝዳንት በነበረበት ጊዜ በዋሽንግተን ዲሲ በ National Center ንግግር አድርጎ ነበር። ጥያቄ ለመጠየቅ እድል ስለገጠመኝ አሰብን በምን በምን ምክንያት አሳልፈህ ሰጠህብን ብዬ ለጠየቅኩት ጥያቄ አሰብ ለግመል ውሃ ከማጠጣት በላይ ምን ፋይዳ አለው ብሎ መለሰልኝ። ይህም Indian Ocean በተባለ ጋዜጣ ላይ ተጽፎ ብዙዎቻችሁ ሳታነቡት አትቀሩም ብዬ አምናለሁ ይሉናል አሰፋ ደፍርስ የተባሉ ጸሐፊ ከባቹማ እስከ ቨርጂኒያ በሚል ባሳተሙት መጽሐፍ ላይ። ላለፉት 27 ዓመታት ስለ መደብ ሲያወሩ የነበሩ ሰዎች አብይ ከባዱን የኤርትራ ጉዳይ ሲፈታው የወደብ ጉዳይ ይዘው ተነሱ። Politics of patriotism የሚባል ነገር አለ። ቁጭት ፈጥረህ ሰውየውን ውጥረት ውስጥ መክተት እንደማለት ነው። የእኛ ጉዶች ግን ከውጥረት ተነስተው እጅ እግር የሌለው ትርክት ለመፍጠር እየዳከሩ ነው። ዙፋንና መሳሪያ ይዘው ያስረከቡትን ወደብ ተደብቀውና ምላስ ይዘው ይያልሙታል። ከጦርነቱ ጀርባ ያለችው የታላቋ ትግራይ ጨዋታም እዚህ ውስጥ አለች። ስልጣን ላይ እያሉ ሀገራችንን ሲወርዱ ደግሞ ጩኸታችንን ይነጥቁናል። ግመል ያጠጡበት ብለው ሰኞ ማክሰኞ ተጫውተውበት ሲያበቁ አሁን ይቋምጡበታል። አሰብና ምጽዋን በፊርማ አስረክበው አሸዋ አንበሳውን የዘፈኑ ደናቁርት ሀገር ተሸጠ፣ ሀገር ተወረረ፣ ሀገር ተደፈረ በሚል ተራ ድራማ ማላዘን ያምራቸዋል። ከዚህ የወደብ ጉዳይ ጋር ተያይዞ የእነዚህ ጠላቶቻችን ግዝፈት በእነዚህ በጦርነት ወቅቶች ይበልጥ የተረዳችሁት ይመስለኛል። ከኤርትራ ጋር የነበረው እርቅና ከአካባቢው ሀገራት ጋር ያለንን ግንኙነት ይበልጥ ማጠናከር ያስፈለገው ጉዳዩ እጅግ ሲበዛ አሳሳቢ በመሆኑ ነው። ነገር ግን ወደባችንን አሳልፈው መስጠታቸው ሳይበቃ ይህንኑ ችግር ለመቀየር የሚለፋውን መሪ በክህደት ስም ሊያጠለሹ ይደክማሉ። የዞረባት አገር ሰጥተውን መሄዳቸውንም የምንረሳ የሚመስላቸው ቂላቂሎች ናቸው። ያላዋቂነት ልካችሁን ለማስታወስ ያህል ግን ግመል የባህር ውሃ አይጠጣም። ጨው ሲጠጡ ያየነው ጓዶቹን ነው። ግመልማ የጠማትን ጠንቅቃ ታውቃለች። የሁለቱንም ሀገራት መሪ በውል ጠንቅቆ ያውቃቸዋል የሚባለው ማርቲን ፕላውት ሁለቱም መሪዎች ስለ ባድመ ጠሩነት ምክንያት ሲጠየቁ በእውነቱ በውል አይታወቅም ማለታቸውን ጽፏል። ለማንኛውም ይህንን ታላላቅ ስህተት ሕዝብና ሀገር መቼም አይዘነጋውም። ሀገሪቱን እስትንፋስ የመንፈግ ያህል በከፋው ጭካኔያችሁ ላይ ትላንት ማቃለላችሁ ሳያንስ ዛሬም ቁማር መጫወት፣ በጦርነት መጠቅለል፣ በጦርነት ሀገር ማፍረስና ሀገር ሻጭ ለመሆን መዳከራችሁን አንዘነጋውም። ሀገር ሻጭ መሆናችሁንም እናሰምርበታለን። ሀገር ለመምራት ዝግጁ አልነበርንም ይሉሃል አፋቸውን ሞልተው። ከ17 ዓመት ታጣቂነቱ ጋር normalization እስኪፈራረም ይህቺን ውስብስብ አገር በሙከራ ተያያዛት። በአንዲት ጉባኤ የኤርትራን ነፃ ሀገርነት ያወጀ፣ ወደብ የመጠቀም ሕጋዊ መብታችንን በአንዲት ጉባኤ አንስቶ ያስረከበ ዘግናኝ ድርጅት ነው። የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ብሎ በ30 ደቂቃ ውስጥ የተቀበለ ድንዙዝ፣ ባረጀ ባፈጀ የኢጣሊያ ውል ሕጋዊ የወደብ መብታችንን ያስቀማ ኮይሳ ነው። ባድመን ተስማምተው ከሰጡ በኋላ ለ20 ዓመታት በፍርት ጠርቅመውት ቁጭ አሉ። የኮሚሽኑ ውሳኔ የጸና ይሆናል ይላል ስምምነቱ ላይ። እሺ ብለው ገቡ። ባድመ ከእጃቸው ስትወጣ እፍርት ቃጣቸው። በሰበብ አስባብ አቆዩት። በወቅቱ ስፍራውን ይፈልጉት ከነበሩት የአትላንቲክ ደላሎች ጋር ኢሳይያስ ባለመስማማቱ ህወሓትም አብራ ሸመጠጠችው። ሶማሊያ ሄዳ የባድመን ጉዳይ አለባበሰችው። 25 ኪሎ ሜትር ያህል ወደ ኤርትራ የገባ መሬት "No war, no peace" በሚል አዲስ ፈሊጥ ቀፍድዳ ይዛ ከጥቅም ውጭ አደረገች። ከኤርትራ የሚታረስ መሬት 34 ከመቶውን የሚይዝ አካባቢ በወታደር ተያዘ። ጌቶቼ ካልበሉት እኔም አንቺም አንበላትም ተብላ ባድመ ተረሳች። ኢሳይያስም ዓለም የሰጠውን ተነፈኩ ብሎ ቂም ያዘ። ግትር ነው ይሉታል። እንዴት አይገተር ልጄ? ኤርትራ ላይ ያልወረደ የጥይት አይነት የለም። የማዕቀብ ጋጋታ፣ የመገለል አይነት፣ የመገፋት ብዛት ሁሉንም አስተናግዱ። አምቀነው እዚያው ያልቃል ብለው ከነ አሜሪካ ጋር ሙድ ያዙበት። ድንበር ላይ የስደተኞች ካምፕ ሰርታ ከኤርትራ ወጣት እየተቀበለች በደላሎቿ በኩል ወደ አውሮፓ ስታስተላልፍ ኖረች። አውሮፓ ኅብረትም የእንግሊዞችና የህወሓቶች ሰለባ ሆኖ ከባድ ዓመታትን አሳለፈ። በዚች ቀዳዳ መካከል የአውሮፓ ኅብረት ለኤርትራ አንዳች የእርዳታ እጁን ከዘረጋ ወዮለት፣ በህወሓት ጌቶች ይወቀሳል፣ ይወረፋል፣ ለነ አሜሪካ ይነገርለታል። ኢሳይያስ ከራሳቸው ተደራድሮ በወሰደው ወደብ፣ ከራሳቸው ተላትሞ ባጠረው ወደብ፣ ከራሳቸው ተሸማግሎ በወሰደው መሬት የስስት ንጉሥ ተብሎ ተፈረጀ። ሽብርተኝነትን የሚፈለፍል incubator ተባለ። የሰብአዊ መብት ጨቋኝ ነው ብለው ከሰሱት። የህወሓትን ተቃዋሚዎች በማስታጠቅ በዓለም ተከሰሰ። ይህንን ሁሉ ሲሉት ግን ራሳቸው ሁሉንም ያደርጉት ነበር። ይህቺ ቀይ ባህርን ግመል አጠጣባት በምትል አንዲት መስመር የማትሞላ ሽርደዳ የተዘጋች ዶሴ ለቀጣይ ዘመናችን ሀገራዊ ፍዳን ይዛ መጣች። የጂኦፖለቲክስ፣ የኢኮኖሚና የዓለም አቀፍ ፖለቲካ አረዳዳችንን ትዝብት ውስጥ ጥላው አለፈች። ለጅቡቲ ተንበረከክን፣ ለሶማሌላንድ ውንብድና ተላልፈን ተሰጠን። ለወደብ የምንከፍለው hard currency አጃይብ ያሰኛል። ትንሽየዋን ኤርትራም አዲስቱን ጎረቤታችንን ለመዓት ትርፍ ሥራዎች ዳረግናት። ሶማሊያ ሄዳ እኛን ለሚወጉ ታግዛለች። አሜሪካውያኑ በመጨረሻ ላይ ማስረጃ የለንም ቢሉም ከጅቡቲ ትጋጫለች፣ ከሱዳን፣ እኛም በሱዳን በኩል እንጎነትላታለን። ካይሮ ድረስ ሄዳ ጥልፍልፏን ትገምዳለች፣ ፈንጂ አስይዛ ትልካለች እየተባባልን ስንወነጃጀል ተስፈኛውን ቀጠና ለመከራና ለስቃይ ዳርገነው አረፍን። እነሱ ፎቅ የሚገዙበት ገንዘብ አጡና ኢጣሊያ እንደሰራቻቸው ዕድሜያቸውን አሳለፉ። እኛማ ፎቅ የምንሰራበት ተበደርንና በወለድ ብዛት በሰራናቸው ፎቆች ስር ተድጠን ቀረን። የሁለታችንም ኪሳራ ሆነ። አንቺ ድንዙዝ፣ ኢሳይያስን በምትወነጅባቸው ክሶች በሙሉ በእጥፍ ትሳተፊያለሽ። የሶማሌላንድን የተገንጣይነት ቁመና ከብሪታንያ ጋር እየገነባሽ የሞቃዲሾን የአንድነት ክንዶች በስመ አልሸባብ ትሰባብሪያለሽ። ከኬንያ ተሻርከሽ በማንዴራ Triangle ፖለቲካችሁ ሌላ የወደቀች ጎረቤት ታሸክሙናላችሁ። ሶማሌን አብዲ ኢሌ ለተባለ ጉድ አስረክበህ፣ ከጀነራሎችህ ጋር ኢጋድን አሰማምረህ የኦጋዴንን ነዳጅ፣ የወልወልን ውሃ ለነማራቶን ፔትሮሊየምና ወዳጆቻቸው ሰጥተህ ከናይሮቢ ማፊያዎች ጋር ጠቦትህን ትሸቅጣለህ፣ ግመልህን ትነዳለህ፣ ስኳርና በቆሎህን ትቀባበላለህ። የበረሃ ግራር እየመነጠርክ የሺሻ ከሰል ዱባይ ትልካለህ። ቦረናን በጎሳ ሸንሽነህ ጨርሰሃል። ጌዲዮና ሲዳማን ጦር አሳብቀህ አፋጠሃል። ከቡሌ ሆራ እስከ ጉጂ ቡናውን ጠቅልለሃል። ወርቅና ከኬንያ የደም ባንኮች የተሰረቀ ደም በኮንትሮባንድ ትሸቅጣለህ። የቀላፎን ለም አፈር በሰሊጥ ትጎርሳለህ። ጥጥህን ለሊቨርፑል ማሽን ከሲቲ ትፈለፍላለህ። ስልኩ፣ ኤሌክትሮኒክሱ፣ ዶላሩ በሐርጌሳ ይገባል ይወጣል። መሃል አገር ፖለቲካው ወጠር ሲያደርግህ ትግራይ ሆቴልህን ታፈነዳና አልሸባብ፣ ሻዕቢያ፣ ምናምን፣ እስላሚያ፣ ኦብነግ፣ ኦነግ እያልክ ድራማህን ትሰራለህ።
ጌቶችህ የፊልም co-producer ኦች ናቸውና በከንፈር መምጠጡ ይተባበሩሃል። በ decentralization ስም የሸነሸንከውን ጎጥ በጥቅም ሰንሰለትህ ተብትበሃል። መብራት እንደ ልብ በሌለባት፣ መንገድ እንደ ልብ በሌለባት መንደር ውስጥ እገሌ ኢንተርናሽናል ሆቴል የሚል መስታወት ትከምራለህ። ምን አገባህ አንተ? ምርጫ ሲመጣ ተቃዋሚን አስረህ ትገርፍበታለህ። እንዲህ ሆና 27 ዓመት ኖራ ሄደች። ተንኮልም ያረጃል፣ ቃታ መሳቢያውም ይንቀጠቀጣል። ለመንቃት ስትሞክር የለህም። ወጣቶችህን አርግፈህ አሊያም በኢየሱስ ቀጠናው አንብተህ ጨርሰሃል። እግር ስር በዙሪያ የፈላውን ተቃውሞ በምንህ ትመክተው? ስትንገዳገድ ያዩህ ለመግፋት አልከበዳቸውም። ከሰከሱህ። እየተሳብክ መቀሌ ገባህ። ብርህን ታቅፈህ ትግራይ ተወሸክ። እንደ ተውካት ጠበቀችህ። አያ ነውጤ እምዬ በጥብጤ። የመግለጫ ፋብሪካ ከፈትክ። ኢንቨስትመንት በለው የስድብ የማንኳሰስ የማስፈራራት ኢንዱስትሪ ፓርክህን አስመረክ። በግንቦት 20 አዲስ ፕላኔት አስገኘውላችሁ ስትለን ከርመህ መጨረሻ ፕላኔት ሆቴል ሆነ። አባላትህን ሁሉ በስተርጅና ለአቃጣሪነት ዳርገህ ታገልኩለት ያልከውን ብሔር አውላላ ሜዳ ላይ ጥለህ ሸመጠጥክ። አዲስ አበባ ጅምር ፎቆች ታሪክህን እየተረኩ ቀሩ። ታርጋ እያስቀየርክ ወደዚያች ምስኪን ሀገር ሸመጠጥክ። እንደ ሄድክ የደሃውን መሬት በሊዝ ታጣድፈው ጀመር። የትም ብትሄድ ያው ነህ። ጅብ ሆዱ ወረት አያውቅም። አዲስ አበባ ዙሪያ ያደረግከውን መቀሌም ሄደህ ያለ ይሉኝታ ደገምከው። የራስህ እንጂ የማንም እንዳልሆንክ ከዚህ በላይ ማስረጃ የለም። ያቺ ገጣሚ እንዳለችው የሆዳም ሰው ትልቅ ግብሩ ቅንብቻውን ሞላ ሲር መተርተሩ። ተተርትረህ አረፍከው። መቀሌ እንደገባህ የፕሮፓጋንዳ መስኮትህን ከፈትክ። ዘመናዊ ስቱዲዮ ለራስህ ስትል ቡሃቃህን በረገድክ። ለኢህአዴግ ግንባርነት የእኩልነት ማዕረግ የነፈካቸውን ልሳኖች በቲቪ ዕድል ሰጠሃቸው። ስድብ እንዲያ ሲዝረከረክ፣ ቅናት እንዲያ መላ ሲያጣ፣ ብሽሽቅ ምላስ ማውጣት እንደዛ ለዛ ቢስ ሲሆን ባንታየን። ወገብ ይዞ ለጠቅላይ ሚኒስትር ስድብ ሲያመርቱ መዋል። አህዳዊ፣ ግለሰባዊ፣ ጠቅላይ ቡድን ትንጣጣለህ። አንተማ ስልጣኑን ለኛ ነበር ያከፋፈልከን። ኧረ እባክህ ያረጋል አይሸሽምን ለንደን ሆነሃል ነበር እንዴ ከፍ ዝቅ የምታደርገው? መፍረስ የማይሰለቻት ሀገር ታስፈራራለህ። ትበታተናለች፣ ትፈርሳለች ትሉናላችሁ። አብዲሌን ትነኩና ትበታተናላችሁ አላችሁን። እሱም ያምንሃል። ፎከረ፣ ጦር ወረወረ። በነጋታውስ ቃሊቲ ተገኘ። አንተስ ምን እያረክ ነው? Live እያየኸው። ኢህአዴግ ይፍረስና ትበታተናላችሁ አላችሁን። ብልጽግና ጎረሰው። ኢፈርት መሰላችሁ እንዴ የምንፈራርሰው? ኢፈርት ግን ከኢህአዴግ ጋር አብሮ ላሽ ያለው አጋር ነበር እንዴ? ይሄ ምርጫ ይራዘምና ትበታተናላችሁም አላችሁን። ተራዘመ። እኔ አካሄዳለሁ አላችሁ። እዚያም ሄዳችሁ ብቻችሁን አሸነፋችሁ። ለተቃዋሚ ሁለት ወንበር እንስጥ አንስጥ በሚለው ተጣላችሁ። ያኔም እኛ ጉዳልን። ምርጫ ግን ቺክ ነው እንዴ? ውስኪ ነው እንዴ? ያው በረሃ ከወረዳችሁ በኋላ ግን እሱም ጠፍቷል። በተኛበት ወታደር ወጋችሁ። ለሱም ቢሆን ቅጣታችሁን ተቀብላችሁ ተራራ ያንቀጠቀጠ ትውልድ ተረት ተረታችሁን በግልጽ አሳያችሁ። ባንዳነታችሁን አስመሰከራችሁ። ሀገር ከመምራት ወደ ተራ አማጺነት ወርዳችሁ መሳቂያ ሆናችሁ። ሀገር ወደ ቀውስ ትገባለች ትሉና ቤተ እምነት ታቃጥላላችሁ። ዘር መርጣችሁ ታርዳላችሁ፣ ትገድላላችሁ። የሚያውቅ ሕዝብ ይመዘግባል። የይቅርታ ዘመን እንኳን ማክበር እንዳልፈለጋችሁ ታረጋግጣላችሁ። የአልሸባብ ስም ተጠርቶ ጂኦፖለቲካን ለመጫወት ገና እንደሄዳችሁ ተሞከረ። ጅጅጋን ወደ ሶማሊያ ምናምን ተባለ። እሳት ተጫረ፣ ሄጎ ውጣ ተባለ። የደሃ ነፍስ ላይ ተሸርቦ በፈሪ ዱላ ትግሉ ተቋጨ። ለሞቃዲሾ የታሰበው ጀግናም ቦሌ እየቃመ ተያዘ። የአሳማ ሩጫ እስከ ቆሻሻው ነው ቀለቡ ነውና ይልሃል። ይሄ ነው። በዚህ ሁሉ ተንኮልና ዘመን ያፈጀ ሴራችሁ መሃል ግን የበሻሻው አራዳ አሰብን በጥቅሻ ለመጠቀም ከወዲያፎም ጋር ትከሻ ያጋጫል። በርበራንም በተረከዝ እንዲያቀብለው ለዛይድ ልጅ ሰሞኑን ቤቱ ድረስ ሄዶ ሹክ ብሎታል። ወዳጄ የነሱን የዚህን ሁሉ ደቂቃ ለዛውም በስፋት ያልተተነተነ ሴራና የሰውየውን ይህቺን አጭር ሥራ አስተያየውና ማን ሀገሬ መቸርቸርና ማን ሀገሬ መገንባት ህልም እንዳለው ራስህ ፍረድ። ልዩነቱ የሰማይና የምድር ያህል ነው። እሱም ቢሆን ገና ድሮ ያውቃቸዋልና ቀመሯን ፎርሙላዋን ሰርቷት ነው የመጣው። ከጀርባው ያለችው ታላቋ ትግራይን የመስራት ሂደትም ያከሸፈው ገና ያኔ እንደመጣ ነው። በተበላ ቁማር በተበላ ካርታ ግን እናስመልሳለን ብለው ዛሬም ሀገር ያምሳሉ። መቼስ የይህች ሀገር ፀሐይ ቅርብ ነውና በርበራንም ጠቅልለን አሰብንም ለመጠቀም ተስማምተን ሰሞኑን እነሱንም ድባቅ መተን ኢትዮጵያና ኢትዮጵያዊነትን ይዘን አብረን እንገዝፋለን። ሴራው ከደደቢት መንጭቶ ዋይት ሃውስን አሽትቶ እንግሊዝን ቃኝቶ ሄሊዮፖሊስን ተሳልሞ ቢመላለስም በበሻሻ የነቃ ቡና ግን በዜሮ ተባዝቶ ከዜሮ እንዲጀምር ተፈርዶበታል። የእኛና የእናንተ ሀገር ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።